ውድ ኢትዮጵያና የኢትዮጵያ ወዳጅ አድማጮች፣ ይህ የመብራቱ ቲዩብ ነው። የዕለተ ረቡዕ የካቲት 16 2014 ዓ.ም የዜና ሰዓት ነው። በኢትዮጵያ ሀገራችንና በዓለም ላይ ያሉ ሁነቶችን ይዤ ቀርቤያለሁ። በአክብሮት ተከታተሉ ዘንድ በትህትና ጠይቃለሁ። በኦሮሚያ ክልል ምስራቅ ባሌ ዞን ጎሎልቻ ወረዳ ቡላላ ካጃዋ በምትሰኝ ቀበሌ ውስጥ ማዕድን እናወጣለን ባሉ ሰዎች ባጋጠመ የመሬት መደርመስ ቢያንስ የ7 ሰዎች ሕይወት መጥፋቱ ተነገረ። የጎለልቻ ወረዳ ኮሚኒኬሽን ጽሕፈት ቤት ኃላፊ አቶ ሸለመ ተጫነ እንደተናገሩት አደጋው ያጋጠመው ማክሰኞ የካቲት 15 2014 ዓ.ም ነው። በመሬት መንሸራተት አደጋ ሕይወታቸው ያለፈው ሰዎች በህገ ወጥ መንገድ የማዕድን ማውጣት ስራ ተሰማርተው የነበሩ መሆናቸውንም ኃላፊው ጨምሮ ገልጸዋል። በዚህ አካባቢ ቀደም ሲል የማዕድን ሚኒስቴር ጥናት አድርጎ ስለነበር ይህን መሰረት አድርገው ሰዎች በቦታው ተፈላጊ ማዕድን አለ ብለው ሲቆፍሩ ነበር። የአካባቢው ነዋሪዎች የሆኑ እነዚህ ሰዎች ለዚህ ስራ ከመንግስት ፍቃድም ሆነ እውቅና አላገኙም ነበር ሲሉ አቶ ሸለመ ተናግረዋል። የአሜሪካ የውጭ ጉዳይ መስሪያ ቤት የህወሓት ኃይሎች በአማራ ክልል ፈጽመዋቸዋል የተባሉ ጥቃቶች እጅጉን አሳሳቢ ናቸው አለ። ይህ የአሜሪካ መንግስት መግለጫ የወጣው ባለፈው ሳምንት ዓለም አቀፉ የሰብአዊ መብት ተሟጋች አምነስቲ ኢንተርናሽናል የትግራይ ኃይሎች በአማራ ክልል ከጦር ወንጀሎች ጋር የሚስተካከል ድርጊት ፈጽመዋል የሚል ሪፖርት ማውጣቱን ተከትሎ ነው። የውጭ ጉዳይ መስሪያ ቤቱ ባወጣው መግለጫ ላይ ሰብአዊ መብት ተሟጋቹ በሪፖርቱ ከህወሓት ጋር ግንኙነት ያላቸው ተዋጊዎች ጾታን መሰረት ያደረጉ ጥቃቶችን ጨምሮ ፈጽመዋል የተባሉ በደሎችን እጅጉን አሳስቦኛል ብሏል። የአሜሪካ መንግስት በጦርነት ተሳታፊ የሆኑ አካላት በሙሉ በሲቪል ሰዎች ላይ የሚያደርሱትን የሰብአዊ መብት ጥሰት እንዲያቆሙ ጠይቆ የባይደን አስተዳደር ተፈጽመዋል የተባሉ በደሎች ተመርምረው ጥፋተኞቹ ተጠያቂ መሆን አለባቸው የሚል ጽኑ አቋም እንዳለውም ጨምሮ ገልጿል። የሲቪክ የፈተና ውጤት ለዩኒቨርሲቲ መግቢያ መወዳደሪያነት እንዳያገለግል መወሰኑን ሀገር አቀፍ የትምህርት ምዘና የፈተናዎች ኤጀንሲ አስታወቀ። ኤጀንሲው ጉዳዩን አስመልክቶ በሰጠው ማብራሪያ የ2013 ዓ.ም የ12ኛ ክፍል የኢትዮጵያ የሁለተኛ ደረጃ ትምህርት ማጠናቀቂያ ብሔራዊ ፈተና እርማቱ ደህንነታቸው አስተማማኝ በሆኑና ከንክኪ ነጻ በሆኑ የማረሚያ ማሽኖች አስፈላጊው የደህንነት ጥበቃ በፌዴራል ፖሊስና በሴኩሪቲ ካሜራዎች ታግዞ በጥንቃቄ መከናወኑን ገልጿል። ከዚህ በተጨማሪ የፈተናዎች ውጤት በትምህርት አይነት፣ በትምህርት ቤትና በተማሪ ደረጃ ሰፊ የውጤት ትንተና በማካሄድ የእያንዳንዱ የትምህርት አይነት ውጤት መገምገሙን ጠቁሟል። በዚሁ መሰረት የመጀመሪያው ዙር የሲቪክስ ፈተና በሁሉም ትምህርት ቤቶች በሚባል ደረጃ የውጤት መመሳሰልና ግሽበት የታየበት መሆኑ ተመላክቷል። በዚህም ምክንያት የሲቪክስ የፈተና ውጤት ለዩኒቨርሲቲ መግቢያ መወዳደሪያነት እንዳያገለግል መወሰኑን ኤጀንሲው አስታውቋል። ሩሲያ በዓለም ቀዳሚ ብረት አምራች ሀገር እንደሆነችና በኢትዮጵያ የብረት ፋብሪካ ለማቋቋም ልምዷን ለማካፈል እንደምትፈልግ ገለጸች። በሩሲያ የብረት ማዕድን ጉዳዮች ተወካይ በሆኑት ሰሜኖቭ ቪክተር የተመራው ልዑክ በኢትዮጵያ ኢንዱስትሪ ሚኒስቴር መስሪያ ቤት ሚኒስትር መላኩ አለበል ጋር በአዲስ አበባ ተወያይተዋል። ሩሲያ በዓለም ቀዳሚ ብረት አምራች ሀገር እንደሆነችና ኢኮኖሚዋን በዋናነት የሚመራው በብረት ወጪ ንግድ እንደሆነች ሰሜኖቭ ቪክተር ተናግረዋል። ሩሲያ በብረት ማዕድን ዘርፍ ላይ ዘርፉን የማሳደግ ብቃት ያላቸው በርካታ መሐንዲሶችና የተማረ የሰው ኃይል እንዳላትና በኢትዮጵያም ብረት ፋብሪካ በማቋቋም ልምዷን ለማካፈል እንደምትፈልግ ገልጸዋል። አቶ መላኩ አለበልም በበኩላቸው ኢትዮጵያ ዘላቂ ልማትና የዲሞክራሲ ባህል እውነት ለማድረግ ብሎም ከድህነት ለመላቀቅ የተቀናጀ ብሔራዊ ፖሊሲና ስትራቴጂ ቀርጻ እየተገበረች መሆኑን ለልዑካን አስረድተዋል። በቀጣይም የግብርና መሩን ኢኮኖሚ ወደ ኢንዱስትሪ መር ኢኮኖሚ ለማሸጋገር ባለመታከት እንሰራለን። አስቻይ ሁኔታዎችንም በመፍጠር የውጭ ባለሀብት በሀገራችን መዋለ ንዋያቸውን እንዲያፈሱ እየሰራን ነው ብለዋል። የኢትዮጵያ የኢኮኖሚ ስትራቴጂ ሰፊ የገበያ አማራጭ ያላቸውንና በከፍተኛ ደረጃ በጉልበት ሰርቶ መለወጥ የሚፈልገውን ዜጋ በግብዓትነት የሚጠቀሙትን ኢንዱስትሪዎች እንደሚያበረታታም ሚኒስትሩ ጠቁመዋል። ኢንዱስትሪዎቹ የግብርና ምርቶች እንደ ግብዓት በመጠቀም የሚያመርቷቸው ምርቶችም ለውጭ ገበያ እንደሚቀርቡና ከዚህም ቀደም ስናስገባቸው የነበሩ ምርቶች እንደሚተኩም አቶ መላኩ አለበል አስረድተዋል። ሴኖቭ ቪክተር በበኩላቸው ኢትዮጵያ ወሳኝ ስትራቴጂካዊ ቦታ ላይ የምትገኝ በመሆኗ የውጭ ንግድን ለመሳብ ወርቃማ እድል ነው ብለዋል። ኢትዮጵያ ሉዓላዊነቷና ዳር ድንበሯን ላለማስደፈር ባደረገቻቸው ትግሎች ሁሉ ሩሲያ ከጎናችን በመቆም የምንጊዜም አጋርነቷን አሳይታለች ያሉት አቶ መላኩ አለበል፣ አሸባሪው የህወሓት ወያኔ ቡድን በሰሜን የሀገራችን ክፍል ወረራ በመፈጸም ወቅትም ሩሲያ ሙሉ ድጋፏን በመስጠት የላቀ ምስጋና አቅርበዋል። ሩሲያና ኢትዮጵያ በወዳጅነት፣ በመተማመንና በጋራ ጥቅም ላይ የተመሰረተ ታሪካዊ ትስስር ያላቸው ሀገራት እንደመሆናቸው መጠን በቀጣይም ሀገራችን ከሩሲያ ጋር በትብብር የመስራት ፍላጎት እንዳላት መግለጻቸውን ከኢንዱስትሪ ሚኒስቴር የተገኘው መረጃ ያመለክታል። የለማ የሰው ሀብት በመፍጠር ክልሉን ማዘመን የትምህርት ዘርፉን ግዴታና ተግባር መሆኑን የአማራ ክልል የትምህርት ቢሮ ኃላፊ ዶክተር ማተቤ ታፈረ ገለጹ። የክልሉ ትምህርት ቢሮ የ6 ወር እቅድ አፈጻጸም ግምገማ በምዕራብ ጎጃም ዞን ፍኖተ ሰላም ከተማ እየተካሄደ ነው። ውይይቱ የትምህርት ልማት ስራ በአሸባሪው ቡድን አይደናቀፍም በሚል ቃል ነው እየተካሄደ የሚገኘው። በውይይቱ መድረኩ ክልሉ በአሸባሪው የህወሓት ቡድን በደረሰበት ወረራ የትምህርት ስራውም ተደናቅፎ እንደነበር ተገልጿል። አብዛኛው የክልሉ የትምህርት ተቋማት ወደ መማር ማስተማር ስራቸው ተመልሰው እየሰሩ እንደሆነም ተመላክቷል። የለማ የሰው ሀብትና በመፍጠር የክልሉ ማዘመን የትምህርት ዘርፉን ግዴታና ተግባር መሆኑን የገለጹት ዶክተር ማተቤ ከምኞት በዘለለ ስኬት ለማግኘት ግን በቆራጥነት ልንሰራ ይገባል ብለዋል። በክልሉ የጎልማሳ ትምህርት በመተግበር በአርሶ አደሩ ውስጥ ዘመናዊ ለውጥ ተግባራዊ እንዲሆን እንዲሰራ ይገባል ነው ያሉት። የትምህርት ቢሮው ለዚህ ተግባር ሁሉን አቀፍ ድጋፍ እንደሚያደርግም ነው ኃላፊው ያረጋገጡት። የትምህርት ቤቶች ቁጥር ማሳደግ የተቋሙ ኃላፊነት እንደሆነ የተገለጸ ሲሆን በጦርነቱ የተጎዱ የትምህርት ተቋማትን መልሶ ግንባታ ማከናወንና ልጆቹን ወደ ትምህርት ቤት መመለስ ይገባል ተብሏል። መማር ማስተማሩን ለማሳደግ ግብዓት መሟላትና የፈጻሚ አካላትን አቅም ማሳደግ በ6 ወር የተተኮረባቸው ተግባራት እንደሆኑ ተጠቁመዋል። ባለፉት 6 ወራት ከ26 ቢሊዮን ብር በላይ ዋጋ ያላቸው መድኃኒቶች፣ የሕክምና መሳሪያዎች አስፈላጊው ቁጥጥር ተደርጎባቸው ወደ አገር ውስጥ እንዲገቡ መደረጉን የኢትዮጵያ ምግብና መድኃኒት ባለስልጣን አስታወቀ። ባለስልጣኑ በአዋጁ በተሰጠው ኃላፊነት መሰረት ነው የመድኃኒቶች ደህንነት፣ ጥራት፣ ፈዋሽነት እና አግባባዊ አጠቃቀም ቁጥጥርን ለማሻሻል በተሰራው ስራ ከ26 ቢሊዮን ብር በላይ መድኃኒት፣ የሕክምና መሳሪያ ምርቶች ወደ አገር ውስጥ ከመግባታቸው በፊት ጥራትና ደህንነት ቁጥጥር በማድረግ ወደ አገር ውስጥ እንዲገቡ ያደረገው። በሌላ በኩል ግምታቸው ከ32 ሚሊዮን ብር በላይ የሆኑ የመድኃኒት፣ የሕክምና መሳሪያ ምርቶች፣ የመድኃኒት ግብዓቶች የጥራትና የደህንነት፣ የፈዋሽነትና ውጤታማነት መስፈርት ሳያሟሉ ሳይመዘገቡ ወደ ሀገር ውስጥ በህገወጥ መንገድ ሲገቡ በመቆጣጠር እንዳይገባ በማድረግ በህብረተሰብ ጤና ላይ ጉዳት እንዳያደርስ ጥቅም ላይ እንዳይውሉ መደረጉ ተጠቁመዋል። የኢኖቬሽን ቴክኖሎጂ ሚኒስቴር በባለጸጋ ስርዓቶች ውስጥ የሚተገበሩ 222 የመንግስት አገልግሎቶች በኦንላይን እየተሰጡ መሆኑን አስታወቀ። የኢኖቬሽን ቴክኖሎጂ ሚኒስቴር ከሲቪል ማህበረሰብ ድርጅቶች ኤጀንሲ ጋር በመተባበር አገልግሎቶቹ ቀጣይነት ባለው መልኩ እንዲተገበሩ ለማድረግ በጋራ ለመስራት የሚያስችላቸውን ስምምነት መፈራረማቸው ተገልጿል። የኢኖቬሽንና ቴክኖሎጂ ሚኒስትር ዴኤታ ሁሪያ አሊ የመንግስት አገልግሎቶችን ቀልጣፋ ለማድረግ የዜጎቹን እንግልት ለመቀነስ በትኩረት እየተሰራ መሆኑን ተናግረዋል። በቀጣይ 10 ዓመት ውስጥ 2500 አገልግሎቶችን በኦንላይን ለመስጠት እቅድ መያዙን የተናገሩት ሚኒስትር ዴኤታዋ አሁን ላይ 222 አገልግሎቶችን በኦንላይን እየተሰጡ መሆናቸውን ጠቁመዋል። ከ100,000 በላይ የሚሆኑ ዜጎችን መመዝገባቸው ነው ሚኒስትር ዴኤታዋ የገለጹት። በትላንትናው ዕለትም 45 የመንግስት አገልግሎቶች ኦንላይን ለመስጠት የሚያስችሉ ስርዓቶችን ለምተው መመረቃቸው ተመላክተዋል። በዚህ ዓመት 400 የመንግስት አገልግሎቶች በኦንላይን ለመስጠት ይሰራ መሆኑ ተጠቁመዋል። የመንግስት የኤሌክትሮኒክስ አገልግሎት የሚሰጥበት ፖርታልም ከ1.7 ሚሊዮን በላይ ሰዎች እንደጎበኙት መግለጹን ከኢኖቬሽንና ቴክኖሎጂ ሚኒስቴር የተገኘ መረጃ ያመለክታል። የወልቂጤ ከተማና የሲዳማ ቡና የመሩት ረዳት ዳኛ ዳንኤል ጥበቡ ከውድድሩ መሰናበታቸው ተገልጿል። በተጠናቀቀው የ13ኛ ሳምንት የቤቲንግ ኢትዮጵያ ፕሪሚየር ሊግ ወልቂጤ ከተማና ሲዳማ ቡና ባደረጉት ጨዋታ ላይ ረዳት ዳኛው ባሳዩት የዳኝነት ስህተት ነው ቅጣቱ የተላለፈባቸው። በዕለቱ ወልቂጤ ከተማ በመጀመሪያው አጋማሽ በአማካዩ በኃይሉ ተሻገር አማካኝነት ግብ ያስቆጠረ ቢሆንም ረዳት ዳኛ ኳሷ ከጨዋታ ውጭ ናት ማለታቸውን ተከትሎ ጎሉ ሳይጸድቅ ቀርቷል። ይሁን እንጂ ጎሉ ከጨዋታ ውጭ አለመሆኑን በዳኞቹ ኮሚቴ ከተረጋገጠ በኋላ ኮሚቴው የዕለቱ ረዳት ዳኛ ዳንኤል ጥበቡ በፈጸሙት የዳኝነት ስህተት ከውድድሩ በማገድ ከድሬዳዋ አሰናብቷቸዋል። የብልጽግና ፓርቲ ስራ አስፈጻሚ ኮሚቴ ስብሰባ ዛሬ ጀምሯል። ስራ አስፈጻሚው ኮሚቴ ዛሬ በጀመረው ስብሰባው በወሳኝ ሀገራዊ አጀንዳዎችና የፓርቲ ስራዎች ላይ ተወያይቶ በቀጣይ ስለሚከናወኑ ተግባራት አቅጣጫ ያስቀምጣል ተብሎ እንደሚጠበቅ የፓርቲው ዋና ጽሕፈት ቤት ለፋና ብሮድካስት ኮርፖሬሽን በላከው መግለጫ አስታውቋል። አድማጮች፣ አሁን ደግሞ ወደ ውጭ ዜና ስናልፍ በአሜሪካዋ የካሊፎርኒያ ግዛት በርካታ መኖሪያ ቤቶችን ሰብሮ እየገባ የሰዎች ምግብ የሚበላው ግዙፉ ድብ በፖሊስ እየታደነ ነው። ሄኔክ the Tank የሚል ስያሜ የተሰጠው ይህ ግዙፍ ጥቁር ድብ 227 ኪሎ ግራም ይመዝናል ተብሏል። የግዛቲቱ ባለስልጣናት ይህ ድብ ሰዎች የሚመገቡትን ምግብ መመገብ በመልመዱ ባለፉት 6 ወራት ከ40 ያላነሱ ቤቶችን ሰብሮ ገብቷል። ሄኒክ the Tank በአንዳንድ መኖሪያ ቤቶች ላይ ከፍተኛ ውድመት አስከትሏል። ጉልበቱና ግዝፈቱ ተጠቅሞ መኖሪያ ቤቶችን ሰብሮ መግባት ልማዱ አድርጎታል ሲሉ የካሊፎርኒያ ግዛት የአሳ እና የዱር እንስሳ ቢሮ ቃል አቀባይ ፒተር ቲራ ተናግረዋል። ይህ ድብ በሮችና መስኮቶችን ገንጥሎ ይገባል ሲሉ ቃል አቀባዩ ጨምሮ ተናግረዋል። ዩናይትድ ስቴትስ የሴቶች የእግር ኳስ ብሔራዊ ቡድን ከወንድ ብሔራዊ ቡድን አባላት ጋር እኩል እንዲከፈላቸው ከስምምነት ተደረሰ። ይህ ስምምነት የተደረሰው ከሀገሪቱ የእግር ኳስ አስተዳደር ጋር በእኩል ክፍያ ዙሪያ ስምምነት ከተደረገ በኋላ ነው። ስምምነቱ የቡድኑ አጥቂ አሌክስ ሞርጋን ትልቅ እርምጃ ስትል ገልጸዋለች። ተጫዋቾቹ 24 ሚሊዮን ዶላር የሚያገኙ ሲሆን ዩኤስ ሶከር የአሜሪካ እግር ኳስ ፌዴሬሽን የዓለም ዋንጫ ጨምሮ በሁሉም የውድድር አይነቶች ለሴቶችና ወንዶች እኩል ክፍያ ለመፈጸም ቃል ገብተዋል። 28ቱም የቡድን አባላት እንደ አውሮፓውያን አቆጣጠር የካቲት 2019 አድሎ ተፈጽሞብናል በሚል ክስ መስርተዋል። ሞርጋን ይህ የማይታመን ቀን ነው ስትል ለጉድ ሞርኒንግ ለአሜሪካ ገልጻለች። አሜሪካ ሩሲያ ላይ የተለያዩ ማዕቀቦችን ጣለች። ፕሬዚዳንት ጆ ባይደን ሩሲያ ዩክሬንን መውረር ጀምራለች ካሉ በኋላ አስተዳደራቸው በሞስኮ ላይ ጠንካራ ማዕቀብ መጣሉን አስታውቀዋል። ሩሲያ ከምዕራቡ ዓለም አገራት የፋይናንስና ፈሰስ እንቆርጣታለን ብለዋል። ውሳኔው ላይ የደረሱት ሩሲያ ወታደሮቿ ወደ ሁለት የዩክሬን ክልሎች ከላከች በኋላ ነው። ሁለቱ ክልሎች በአማጽያን የተያዙ ሲሆን ሩሲያ ከሰሞኑ ራሳቸውን የቻሉ ግዛቶች ናቸው ስትል እውቅና ሰጥታለች። ሁለቱ በአማጽያን የተያዙ ክልሎች ሩሲያ ነጻ ብላ ማወጇን ዩክሬን በጥብቅ ተቃውመዋለች። በተመሳሳይ በርካታ ምዕራባውያን አገራት በፑቲን እርምጃ ተበሳጭተዋል። ሩሲያ ወደ ሁለት ክልሎች የገባችው ወረራውን ለማስፋፋት እንደሆነ ምዕራባውያን ሰግተዋል። ዶኔትስክ እና ሉሃንስክ ወደ ተባሉ ክልሎች ፕሬዚዳንት ቭላዲሚር ፑቲን ወታደሮቻቸውን የላኩት ሰላም ለማስከበር ነው ብለዋል። ከሳተላይት የተገኘ ምስል እንደሚያሳየው ባለፉት 24 ሰዓት አዳዲስ ወታደሮችና መሳሪያዎች ወደ ምዕራብ ሩሲያ ተጠግተዋል። በዩክሬን ጎረቤት ቤላሩስ ውስጥ ወታደራዊ ተሽከርካሪዎች ታይተዋል። በጉዳዩ ላይ ሩሲያ አስተያየት አልሰጠችም። ሩሲያ ከዩክሬን ግዙፍ ክልል ልትወስድ እንደሆነ አስታውቃለች ሲሉ ባይደን ተናግረዋል። የጣሉት ማዕቀብ የሩሲያ የውጭ ብድር የሚገታ ሲሆን ሩሲያ ከምዕራባውያን የፋይናንስ ተቋም የመበደር አትችልም ማለት ነው። ባይደን የሩሲያ አመራሮችም ሊቀጡ ይገባል ብለው ማዕቀቡን ጥለውባቸዋል። በዩክሬን በአማጽያን የተያዙ ሁለት ክልሎች ውስጥ አሜሪካውያን እንዳይነግዱ ውሳኔ ተላልፏል። 17ቱ የአውሮፓ ህብረት ሀገራት የሩሲያ ምክር ቤት አባላት ላይ ማዕቀብ ለመጣል ተስማምተዋል። ይህም ሁለቱ የዩክሬን ክልሎችን ነጻ ግዛት ብለው ውሳኔ ያሳለፉ አመራሮችን ይጨምራል። የዩናይትድ ኪንግደም ጠቅላይ ሚኒስትር ቦሪስ ጆንሰን እንዳሉት በአምስት ባንኮች የሩሲያውያን ሀብታሞች ተቀማጭ ገንዘብ ታግዷል። በተጨማሪ ዩኬ የጉዞ እገዳ ጥላለች። ጀርመን ከሩሲያ ወደ አውሮፓ ነዳጅ የሚያስተላልፈውን ግዙፉን ቱቦ ስራ አቋርጣለች። አሜሪካ ጦሯን በሩሲያ አቅራቢያ ወደሚገኙት የሰሜን አትላንቲክ ጦር ቃል ኪዳን ኔቶ አባል አገራት ኢስቶኒያ፣ ላትቪያ እና ሊቱዌኒያ እያስጠጋች ነው። ጣሊያንም ተዋጊ ጀቶቿን ሄሊኮፕተሮችን ጨምሮ በፖላንድ ጦር እያሰፈረች ትገኛለች። የሩሲያና ዩክሬን ፍጥጫ ለማርገብ የተሞከሩ ዲፕሎማሲያዊ ጥረቶች ፍሬ አላፈሩም። የአሜሪካው የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ዲፕሎማሲን ፊት የነሳቸው ሩሲያ አቋሟን ከለወጠች አሜሪካ ምላሽ ለመስጠት ዝግጁ ናት ብለዋል። የዩክሬኑ ፕሬዝዳንት ቭላዲሚር ዘለንስኪ ከሩሲያ ጋር አገራቸው ያላትን ዲፕሎማሲያዊ ግንኙነት እንደሚያቋርጡ ተናግረዋል። ዩክሬን አሁንም ዲፕሎማሲያዊ መፍትሄ እንደምትሻ ቢናገሩም ለጥንቃቄ ሲሉ ወታደሮቿን ወደ ስልጠና ጠርተዋል።
ውድ አድማጮቼ፣ የዛሬ ዜና ዘገባ ይሄን ይመስል ነበር። አብሬያችሁ የነበርኩ መብራቱ አስፋው ነኝ። በሌላ ዜና ዘገባ እስከምንገናኝ መልካም ጊዜ እያልኩኝ አሁንም ለሳውዲ አረቢያ ወገኖቻችን ድምጻችን እናሰማላለሁ። መልካም ጊዜ በድጋሜ።